በአማራ ክልል 8 ብሔራዊ ፓርኮች፣ 5 የማህበረሰብ ጥብቅ ስፍራዎችና አንድ ህይወተ ክልል በጥቅሉ 14 ፓርኮችና ጥብቅ ስፍራዎች ይገኛሉ። በሀገሪቱ ከሚገኙ 7 አጥቢ ብርቅዬ እንስሳት መካከል አራቱ በአማራ ክልል ይገኛሉ። በክልሉ ከአንድ ዓመት በላይ የቆየው የሰላም እጦት በፈጠረው የህግ አለመከበር ሳቢያ ፓርኮችና ጥብቅ ስፍራዎች የህልውና አደጋ እንዳጋጠማቸው የአማራ ክልል አካባቢና ደን ጥበቃ ባለስልጣን የዱር እንስሳት ልማትና ጥበቃ ዳይሬክተር ዶክተር አበባው አባይነህ ለአሚኮ ገልጸዋል።
አብዛኞቹ በከፍተኛ ጫና ውስጥ ነው ያሉት። ምክንያቶቹ በርካታ ናቸው። ክልሉ ያው 3 ዓመት 4 ዓመት አካባቢ በከፍተኛ የሰላም እጦት ውስጥ ነው ያለው። ያ የሰላም እጦት ለዱር እንስሳት ጥበቃና ልማት ከፍተኛ አሉታዊ ተጽዕኖ እየፈጠረ ነው ያለው። እርሻ የማስፋፋት፣ ቤት የመገንባት፣ እንጨት የመቁረጥ፣ ክሰል የማክሰል በርካታ ጫናዎች ናቸው ያሉባቸው እና ጥብቅ ስፍራዎች አብዛኞቹ ችግር ውስጥ ያሉ ናቸው። የሰላም እጦቱ ደግሞ ያን ከማህበረሰቡ የሚነሳውን ጫና የበለጠ አባብሶት ይገኛል ማለት ነው።
የሰላም እጦቱ የፈጠረው የህግ አለመከበር ችግር ህገወጥ እርሻና አደን እንዲስፋፋ አድርጓል። ብርቅዬ ዋልያና ሌሎች እንስሳት የመጥፋት አደጋ እንደተጋረጠባቸው ዳይሬክተሩ ገልጸዋል።
ከክልሉ ከተማ ወጥተን የሚያስፈልገውን ክትትልና ድጋፍ ማድረግ በአካል ክትትልና ድጋፍ ማድረግ አልቻልንም። እንደዚሁም በየወረዳው ያሉ ጽሕፈት ቤቶች ተንቀሳቅሰው ክትትልና ድጋፍ ማድረግ አይቻልም። ኢቭን የጥበቃ ሰራተኞችም በነጻነት ተንቀሳቅሰው ለመጠበቅ ይቸገራሉ። ስለዚህ በዚያ ምክንያት የህግ መላላት፣ ቤቶችን የመገንባት፣ እንጨት የመቁረጥ፣ ዱር እንስሳትን የማደን ይታያል። ለምሳሌ ሰሜን ተራሮች ጋር ብንወስድ ዋሊያ አሁን በከፍተኛ ደረጃ ቁጥሩ እየቀነሰ ከነበረበት ከ50% በታች ቁጥሩ እንደቀነሰ ነው አሁን በቅርብ ያሉት መረጃዎች የሚያሳዩት ማለት ነው። ሰሜን ተራሮች ብሔራዊ ፓርክ ደግሞ አለዋሊያ ዓለም አቀፍ ቅርስነቱን ይዞ ሊቀጥል አይችልም እና በተመሳሳይ በሌሎችም ጥብቅ ስፍራዎች እንዲህ አይነት ችግሮች አሉ። ስለዚህ ግጭቱ አጠቃላይ ለጥብቅ ስፍራዎች በጣም ከፍተኛ የሆነ አሉታዊ ተጽዕኖ ነው ያለው።
እንደ ሪፖርተራችን ኢብራሂም መሐመድ ዘገባ ፓርኮችንና ጥብቅ ስፍራዎች ህልውናቸውን ለማስጠበቅ ሰላምን ማስፈንና ህግን ማስከበር እንደሚገባ ዶክተር አበባው አባይነህ ጥሪ አቅርበዋል።
አለሰላም ሁሉም ነገር አሁን ስለ ዱር እንስሳት ስለ አካባቢ ምናምን የምናወራው ለሰው ነው፣ ለሰው አስፈላጊ ስለሆኑ ነው። ከሁሉም በፊት ደግሞ የሰው ሕይወት ይቀድማል እና ስለ እነሱ የምናስበው እኛም መኖር ስንችል ስለሆነ ሰላም አስፈላጊ ነው። ስለዚህ ይህን ሁሉም ይረዳዋል ብዬ አስባለሁ የሰላምን አስፈላጊነት። ስለዚህ የሚመለከታቸው አካላት ሰላም በአንድ በኩልም ስለማይመጣ ሁሎቹም የድርሻቸውን ተወጥተው ሰላም የሚፈጠርበት ሁኔታ የሚመቻች የሚል ሀሳብ አለኝ።